ሰላም ሰላም ማሮቼ፣ እንዴት ናችሁ ውዶቼ፣ የኔ ፍቅሮች፣ የምታበረታቱኝ ውድ ከደንበኞቼ በጣም መወዳችሁ። ዛሬ ከሆስፒታል እየመጣሁ ነው፣ ክትትል ሂጄ ማለት ነው። ከሆስፒታል ስመጣ ግቢው እንዳለ ውሃ በውሃ ሆኖ ልብስ ታጥቦ እቃ ታጥቦ ምን ብሎ ምን ብሎ ነው የጠበቀኝ። ሰውየው ምን እያደረገ እንደሆነ አላቅም። እስቲ ቆይ እንግዲህ ያው ክትትል የመጨረሻ ቀን ተብዬ ነው የመጣሁት። ገብሬ፣ ገብሩ፣ ገብሬ፣ የት ነህ? ና እስኪ ና። ናማ ና።
ወይ ምን ነው?
ምን ያደረክ ነው?
ምን አንቺ ቶሎ መጣሽ እኮ፣ ቁርስ ምናምን እኮ አልሰራም፣ ገና እያዘጋጀው ነው።
ምንም የለም የሚበላ።
ኧረ አሁን እያዘጋጀው ነው። ምን አንቺ ገና ልክ እንደወጣሽ ቤቱን አጽድቼ ልብስ አጥቤ ልጆችን ትምህርት ቤት አድርሼ ከዛ ገና አሁን ተፍ ተፍ ስል ነው እንጂ ቶሎ መጣሽ።
ምንም የለም የሚበላ።
ኧረ አለ፣ ዳቦ አብኩቻለሁ፣ ግን ጨው ሙላ አልጨመርኩም። ያው እንደዋዛ ነው ነገሩ።
እስኪ አምጣ፣ እሺ አምጣ።
ያው ይጣፍጥ አይጣፍጥም አላውቅም።
ችግር የለም፣ አንተ የሰራኸው ይጣፍጠኛል። አምጣ።
ዝም ብዬ ቶሎ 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 ምን ሰዓቱ ራሱ እንዴት ይሄ ምን አሁን እንዳጠብኩት ቶሎ አስገብቼ እዚህ እንግዲህ ቶሎ አስገብቼ ያው ዝናብ ነገር እየመሰለኝ ነው አቧራም።
ይሄን አንሳው ታዲያ። ይሄ ዳቦ ነው ቂጣው?
ብቻ የምበላ ይሁን አስፈልገው እንግዲህ ምን ላድርግ?
ረጫው አላረክም? ወይኔ ትኩስ ነው፣ ትኩስ ነው።
ረስቼው በድንገት እኮ ነው ከችኮላ።
እንትን አድርጋ ይሄ ሰፌድ አድርገው ይሄ አላበብህ።
እና ምን አለሽ? ምን እንትን ሐኪም ቤት?
ሐኪም ቤት 9 ወርሽን ጨርሰሻል፣ ታምሽ ነው።
ህፃኑ እንዴት ነው? ጤነኛ ነው? አቀማመጡ ሁሉ ሰላም ነው?
አይ ጨው የለም፣ እውነትም ጨው የለም።
ታዲያ ማብቃት ብቻ ነው። ታይነ ቶሎ ቶሎ ጨርሼ።
ምን ሰራ? ወጥ ማባያ?
ማባያ አትክልት ነገር ቶሎ የሚደርስ።
እስኪ እስኪ።
ወይ ነገር የጨነቀ ለታ ነው። የጨነቀ ለታ
ወቅቷል። ግን ለምን ነው ያልነፋው?
ቶሎ ቶሎ ይኸው ምን እንደምስል እንጃ።
አንተ በላ፣ ልጆች በሉ። ልጆች ምን በሉ?
የጠዋት ቁርስ ሰራሁላቸው፣ መኮሮኒ ምናምን ሰርቼ ላኳቸው።
ናሽ።
እኔ ግን ምን እንደመስል አላውቅም። ብቻ ጨውንም እስካሁን በሽኳራ ያደረኩት መሰለኝ።
ጨው አድርገሃል እዚህ?
እስኪ ቅመሽ። ምን ቶሎ መጣሽ እኮ አንቺ። ምን ሆስፒታሉ እዚህ ቀረበ ወይስ?
ወረፋ የለም። ወረፋ የለም ዛሬ። ነካ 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 ያደረጉ ሰውን ይጣፍጣል። ይሄ ይጣፍጣል።
እንግዲህ እስኪ ዋዛ
እንዴት እንደሚያደክም ብታይ።
እንደ ዋዛ ነው ሰራው።
ስጠኝ እንትኑ።
ውሃ።
የመጣ ሰው የለም። ይሄ ብቻ ነው እንትን ያልክ፣ ሌላ አለ ዳቦ?
ይሄ ብቻ ነው ሰራው። በየት በኩል ይሄ ራሱ ጊዜ የለኝም። አንቺ ሮጠሽ ሮጠሽ መጣሽ።
የኔ አባት ና ብላሽ ቁጭ በልና።
ኧረ እንግዲህ መጣሽ እንግዲህ።
ልብስ አጠብክ?
ልብስ አጠብኩ፣ ልጆቹን ጋር ደረስኩ በኋላ
እኔ እስከምወልድ ቸኩለሃል።
ቤቱ ወለወልኩ፣ አነጣጠፍኩ። ታዲያ ምን ሰው ማን ልጠብቅ ይችላል? የምጠብቀው ሰው የለኝም።
ካሜራ እኮ የሰራ ነው።
ይህ ከአንቺ ጋር ለመኖር መኖር ኑሮ ልተው ወይስ የት አባቴ ልሂድ ነው ዘንድሮ?
የኔ አባት ይኸውልህ ከአንተ ማለት ነው ከካሜራ ጀርባ የምታደርገውን አይደለም አይደለም፣ ከካሜራ ጀርባ የምታደርገውን መልካምነት ይወቁ።
ወይ ይሄን
ምክንያቱም በጣም መጥፎ ባል ያገቡ እህቶቻችን አሉ።
አሁን መጥፎ ቃል ቢወጣኝስ ወይ የሆነ
አንተ ዳቦ ይሄ ብቻ ነው ያልክ፣ ምጣድ ውስጥ አለ አይደል? አይቻልኩም መጡ አልደፋሁም፣ ራሱ እንዳይቃጠልብህ ሂድ ደፍተና፣ ሂድ ደፍተህና፣ ሂድ ደፍተና ዳቦ አባ ይሄ ብቻ ነው ዳቦ ያላለኝ። ደፍተህና እና እንብላ። እሺ የኔ አባት፣ የኔ ጌታ ባል እስኪ እዩት። እንዲሁ እግዚአብሔር እኮ ማለት ነው ሰው ቆይ እከሌ መልከኛ ናት፣ የእከሌ ባል መልከኛ ነው ትላላችኋል። እንደዚህ አይነት ሸጋ የሆነ ባል፣ ሸጋ የሆነ ባል ውጭ እግሬን ታጥቤ እጄን ታጥቤ ምን ብዬ ገና ሳየው ግቢውን ባሳያችሁ እግዚአብሔር ምስክሬ ነው። ግቢውን ባሳያችሁ ልብስ በልብስ አድርጓል። የልጆቹን ፍራሽ ራሱ አውጥቷል። አንዳንድ ጊዜ እንትን ስለሚሉ ውሃ ስለሚደፉበት ምግብ በዛ ላይ ስለሚበሉ አሁን ዳቦ ብቻ ነው፣ ግን ጨው አላረገበትም። ዳቦ ይጣፍጣል። እግዚአብሔር በጣም አሪፍ ዳቦ። እንዴት መጠፍጠፍ ቻልክ አንተ?
አይ ዛሬ፣ አይ ዛሬ ምን ከምን እንዳደረኩት እራሱ።
ናሽና ና ሰላም በላቸውና።
ግን ቆይ ለምንድን ነው ሁሌ እንደዚህ?
እውነት ዛሬ በጣም እርቦኛል። ይቅርታ።
ስራ እንዳልሰራ በቃ እንዳላወራ ይሄ ወይ ይሄ ነገር
ሰልፉ በቃ ሰልፉ ሳሎን ከሆነ ነገር እንዳለ ወቅ።
ይኸው ቤተሰቦች፣ እቺ ሴትዮ ሁሉ ጊዜ
ገብሬ፣ እንደዛ እኮ አይደለም።
እውነት እኮ
ልብስ ራሱ ሻወር ወሰድክ አንተ?
ሻወር ምን በየትኛው ሰዓት አግኝቼ የደፋሁትን ዳቦ ራሱ አንድ ብቻ ነው ብዬ ሳደባልቀው እያየሽ
ለልጆች ነው የሚሆን፣ ለልጆች ነው።
እና ያው እኔ እዚህ ሹር ጉድ እላለሁ፣ እሷ እዚህ fake ትሰራብኛለች። በባለፈውም እኔ ራሱም አልጠረጥርም። አይገርም?
ብላሽ አሁን ምን አሉኝ? የመጨረሻ ቀንሽ ነው፣ ጨርሰሻል፣ 9 ወርሽ ነው።
እና እንዴት ነው ያምራል ዳቦ ሰዎች? እስኪ
ያው ዳቦ ያስከትበታል።
እውነት ያምራል። ያው እንግዲህ የገጠሬ ነው፣ ቀበሌ ነው፣ የወንድ ነው። ደፍ ደፍ አድርጌ
እንዳንተ ጎበዝ ሰው የለም።
ግን ነፍቷል እኮ፣ አንቺ ምን ሆነሽ ነው እንዴ? ያምራል እኮ።
ቸኩለህበት ነው እንጂ ነፍቷል።
እና እኔ ገና ለገና ወይ ትመጫለሽ ወይ እንደው አንድ ነገር ሳልሰራ እያልኩ።
ፊኖ አላለቀም ነበር ፍርኖ ዱቄቱ አለ።
አለ። ግን ዛሬ አራገፍኩት። ያው ነገር
መዳበሪያውን እንገዛለን። ችግር የለም። ልጆቹ በሉ ሄዱ ትምህርት ቤት።
እንብላ ሰዎች፣ እንግዲህ ምንም ማድረግ አልችልም።
እግዚአብሔር እጅህን ይባርከው፣ እጅህን ይባርከው።
ከተያዙ ተያዙ እንግዲህ።
ይኸው እንዴት እንደሚያምር።
ከተያዙ ተያዙ።
ምንድን ምንድን ነው ያደረከው? ጥቅል ጎመን፣ አበሻ ጎመን፣ ቲማቲም፣ ጥቅል ጎመን፣ ሽንኩርት፣ ቃሪያ፣ ምን ያላደረገበት ነገር የለም።
ሽንኩርት፣ ይሄ እኮ ጭምር ጭምር እኮ ነው።
ይጣፍጣል ግን እግዚአብሔር።
ድንገት ያው መንገድ የወጣ ሰው መምጫ መመለሻ ሰዓት ስለማይታወቅ፣ ምን ያገኝ ምን ያጋጥመው ስለማይታወቅ፣ ልክ እየሰራው ያለ ሰው ድንገት ዱብ ብሎ እዚህ ወጥመድ አዘጋጅቶ ና ተባልኩ። እዩት እንግዲህ።
እናትን ካሜራ አልደቅንም የነበር እኮ፣ ሳየው ልብሱ ታጥቧል፣ ፍራሹ ምናምን ወጥቷል፣ ቤቱ ተወልውሏል፣ እቃ ታጥቧል።
ወይኔ።
ከዛ ቀስ ብዬ ኩሽና ገባሁ እዛ ያችን
አሁን ከነ ምናምን እኔን እዚህ መጋበዝ
ምን ችግር አለ? ቆሻሻ ታዲያ ቆሻሻ ልብስ ምን ችግር አለው? ልብስ የለንም ነውና።
ቀን ስራ ስሰራ ዋለ።
ቆይ ገብሬ፣ ግን እግዚአብሔር እውነት እናውራ እስኪ። አሁን እኛ ልብሳችን መቼ ልንለብሰው ነው? አንድ አይነት ልብስ ተመሳሳይ የምንለብስ ግን ለምን ሳጥን ውስጥ ያለው ልብስ እያወጣን ማንለብሰው?
የት ነው የት?
አሁን አንተ ድሮ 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 የገዛኸው ውሃ ያልነካ ልብስ አለ። የኔም እንደዛው የልጆችም እንደዛው። መቼ ልንለብሰው ነው ግን?
አንድ ቀን።
እንደ ልብስ ካወጣን በተከታታይ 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 ነው የምንለብሰው። ያውን ልብስ እያጠብን አናወጣም ሌላ አዲስ። አሁን የኔ ሽፎን ተደርድሮ ተደርድሮ
እኔ ልብላ መጀመሪያ።
ውስጥ ያቃጠለኝ እንትን አረካ እዚያ አዋዜ ትንሽ።
እንዴ ተኮስ እንዲያደርግ ነቃ እንዲያደርግ ከመንገድ ስለመጣሽ ድጓክሽ እንዲራገፍ።
አሁን ቡና ታፈላልኛለህ። በቅን ያፈላለሁ ቡና። እሺ።
እንደገና ደግሞ የለመድሽውን ነገር
አላድርም። ቡና ፈላለሁ። አሁን እንብላና ጭስ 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 አድርጌ በፈርሜሎ ነው።
እኔ እኮ አሁን መጠርጠር ልጀምር ነው ከአሁን በኋላ።
ምን ትጠረጥራለህ?
ስታወሪኝ እንደው ዙሪያውን ካላየሁ።
ይህ ስልክ ደግሞ ማለት ነው አያስታውቅም። እንዲሁ ስለሚቀመጥ ሁሌ አያስታውቀውም።
ዙሪያ ካልተከታተል ዙሪያውን ቃኝቼ ነው ከአንቺ ጋር መውረድ የምጀምረው።
ምን ችግር አለው? ያንተን መልካምነት።
አይ አንዳንዴ
እውነት አሁን አንተ ማለት ነው ከካሜራ ጀርባ በጣም ብዙ ስራ ነው የምትሰራው። በጣም ትንከባከበኛለህ። ያን ሁሉ ቢያዩ ምን ሊሉ ነው?
ከአንሸራተተኝስ?
አንሸራቱ።
እኔ የምፈራው እንዳያንሸራትተኝ።
ክፉ ቃላት ይወጣኛል ብለህ ነው? ኧረ አይወጣም አንተ።
አይ አንዳንዴ በቃ ሰው ሌላ ሰው ሰውን ያናድድና ከዛ መጥፎ ሰው መጥፎ መልስ ለሰው መመለስ።
ሁልጊዜ መልካምነት ብቻ ሳይሆን አሁን አንተ እግዚአብሔርን እንዳንተ አይነት እግዚአብሔርን የማመሰግነው አንተን ስለሰጠኝ ነው። አንተን ስለሰጠኝ እግዚአብሔርን አመሰግነዋለሁ። ግርፋም አለበት ይሄ ነገር።
ታዲያ
ሀገር ቅመም ነው ያረከው። ይሄ ጥረጮ ባይኖረውም ማለት ነው ዳቦ ጥረጮ ባይኖረውም የዚህ ቅመማ ቅመም ያጣፍጠዋል።
ይሄ ማለት
ምናምን መጣ።
እኔ አይዞርልኝም እኮ እኔ ዳቦ ሳቦካ ችኮላ ነው ምንድን ነው?
አንዴም እኮ
ደግሞ ቶሎ እንዲበቃ ብዬ እኮ የተወሰነ ሰዓት ወስጄ ሽት አድርጌያለሁ።
ይሄ ነበር። አንድ ጊዜ ደግሞ ደውዬ አቡካ ብዬ ምንድን ነው ያደረገው? እንጨት አድርገህ ቆቆር ቆቆር ምሰራ መስሎ ይሁን አላውቅም። ፍርኖ ዱቄት ካለ አቡካ ስልህ እንጨት አድርገህ አቡክተህ የሀገር ካሜራ ምናምን አድርገህ ጨው የለ ስኳር የለው።
አንዳንዴ እኮ ጨው
ግን እጅ ይጣፍጣል ብሏል።
እና እንዲበኳ ነው ቡኬት እኮ ነው።
ፀሐዩ አሁን ዝናብ መጣ፣ ይኸው ዝናብ መጣ። ፀሐዩ እንዴት ወይ ጃንጥላ ይዤ አልሄድኩም።
ሴት መስያለሽ ሲጀምር።
ምን ላድርግ? እኔ እኮ ሸክም እየሆነብኝ እኮ ነው። እውነት ሸክም።
አይ የምታክል ዣንጥላ አሁን ሸክም ነው።
ሴቱ ስንቱ ነገር በዚህ በዚህ እንደገና አንጠልጥሎ የቤቱን ዕቃ ይዞም ዞሮ ነው ምስል እኮ አንዳንዶቹ።
እግዚአብሔር አንተ ጋር ይሁን። ሀሳቢ ምን አይነት አባት።
አሜን አሜን።
አሁን አንተ ባትኖርልኝ አጋዥ የለኝ፣ ከልከል ከልከል ታናሽ እህት የለኝ።
ምርቃት አይናቅም።
ከሰው ሀገር ነው የምንኖረው። ከልከል ብዬ መጥቼ ልጆችንስ ማን ትምህርት ቤት ይሸኝልኝ ነበር?
እንግዲህ መውለድ ብቻ ሳይሆን ተንከባክቦ ማሳደግም እኮ ማንም
መውለድማ አባትም ትል ይወልዳል ይባላል በአማራ። አማራ ትክክል ነው አይደል የሚተርተው ገብሬ ትላለህ እኮ አንተ።
የደረሰበት እኮ
አማራ ትክክል
ደርሶበት ወይ አይቶ ነው እንጂ ዝም ብሎ አይመጣም እኮ ተረት፣ ምሳሌ፣ ቅኔ።
እኔ የምልህ ይሄ spicy ነው normal ምግብ ነው?
ሰዎቹ ይፍረዱ እስኪ።
ቅጠላ
ምን አይነት ምግብ ነው? የቻይና ይሁን የቻይና ምግብ
የሌለ ነገር የለም። ግን እንዴት እንደሚጣፍጥ ዳቦ ጥረጮ ባይኖረውም
ግን ይመስለኛል የሆነ አንዳንድ ፊልም ላይ እንደዚህ ነጭ ሳህን አምጥቶ ቁጭ ብሎ አይነት ይመስላል።
የሆነ አንተ ይሄ ወይኔ እዚህ ላይ ኢንዶሚ ቢጨመርበት።
ምንድን ነው? ይሄ እውነት እኮ ነው። ታዲያ እነሱ እኮ ሆቴል ሂልተን ሆቴል አዲስ
1000 ዓመት ኑርልኝ። እሺ። አንተ ባትኖር ዘንድሮ አንተ ባትኖር ምን ሊበጀኝ ነበር?
እንግዲህ ፈጣሪ ሰውን ያለ አግባብ አልፈጠረም። ጥንድ ጥንድ አድርጎ ነው አለ።
የሰጠችን ወረቀት ጨርሰሻል ይላል። የክትትሉ ማለት ነው። ይኸው ጨርሰሻል፣ 9 ወር ጨርሰሻል፣ 40 ሳምንት ይላል። ይኸው ይኸው።
መቼ ተመለሻል?
በቃ ሲያምሽ ነው የጨርሰሻል ነው።
ነው። ይሄ መጨረሻ ቀኖች ነው።
በቃ ዛሬ ያለቀ። አሁን እንግዲህ ምጥ ከመጣ መሮጥ ነው።
ወዴት ነው?
ወደ ሆስፒታል።
መሮጥ ነው። መደገፍ ነው መሮጥ። ትቴን ነው መሮጥ።
አባዬ እንዴት እንደተቀመጥኩ አይተሃል? ረሃቡ እኮ ነው። ግን እኔ እንዴት ነው የሚርበኝ? አቤት ስሆን አይርበኝም። ወጥቼ ከመጣ ይርበኛል። ስለምንቀሳቀስ ነው።
አያችሁ፣ ርቦ መጥቶ ከምወቀስ ያለ ጨው ማቡካት ትክክል አልነበረም? ትክክለኛ
ምን በላ ነበር?
ለምን ትቆየ ለምን አልሰራ ከሚባል ያለ ጨው ቢበላ ይሻል ነበር። ይሻላል።
አብሲት እራሱ አልጣልኩም። ገና አብሲት ጥዬ ነው የምጋግረው።
አንዳንድ እኮ
አንድ ቁርጥ ብቻ በቃን። እሺ ወደ ሞላ።
እኔ በቃ ወይ ጉድ!
ላይ ነው አባት። ብላልኝ። እሺ።
ትንሽ።
የኔ ጌታ ቤተሰብ መሆን እንዳይረሳ። እንደዚህ መልካም መልካም ነገሮችን ያው ገብሬን እንግዲህ prank እያደረግን surprise እያደረግን እኔ አንድ ቀን ስጦታ ገዝቼ surprise አደርገዋለሁ። ቆንጅዬ ስጦታ ገዝቼ surprise እንደማደርገው 100%። ግን surprise የማደርገው በእናንተ ትግልና በእናንተ ጥረት ነው። ዩቱቤ በደንብ ሲከፍለኝ ማለት ነው።
ግን ምከሯታ፣ comment ላይ ጻፉላት። ድንገት እንደዚህ ዱብ እያደረገች ሰውን ወጥመድ ውስጥ ማስገባት ይቅርብሽ።
ሰው እኮ ተቃራኒ ነው የሚጽፍ አባዬ።
እውነት እኮ ነው። እኔ አሁን እውነት መጠራጠር ጀምራለሁ።
ካሜራ።
አይ ዙሪያ እየቃኘሁ ነው የምራመደው አሁን በኋላ።
አይ መጥፎ ነገር አል post ም እኔ ማለት አንዳንድ ሰው አሁን ለዩቱብ ለቲክቶክ ብሎ የሌለ ተፈላስመው እንትን የሚሉ አሉ። እኛ ግን ከካሜራ ጀርባ የበለጠ መልካም ስለሆንክ ነው። እውነት በጣም መልካምነት ስለሚገዛኝ ነው።
እንግዲህ ሰው አረዋ ይህ በገዛ እጄ እኔው ራስን ትናስባል አዋዜ ራሴው ጨምሬ።
የእሱ ጉርሻ እግዚአብሔር የእሱ ጉርሻ እንዴት የእኔ ጉርሻ እዩት። ፈጣሪ ምን ነው ግን?
ምን ሆነ?
በደንብ ማጎርሰው ገብሬ ወደኩ።
የት ጋር ሊያዘው ነው? የት ጋር ሊያዘው? እሰይ።
ተመስገን።
ትገብጃለሽ እንዴ? እስኪ ኧረ አሁን እንደ ሰው ከወደቅ እንደዚህ እያዘ የት ጋር ነው የሚይዘው? እንደዛ እንዳልያዝ ሁሉ አደጋ ነው የሚያመጣ።
ንፍጤ መጣ አይደለ?
ኧረ የለም፣ እንደዛ እንዳልይዝ ይታነቃል። እንደዛ እንደዚህ የባሰ ነው እንዳላነሳ እንግዲህ ሁለት ሰው እንዴት አነሳለሁ? እዛው ላይ 70 ኪሎ ገብቻለሁ ብላ።
70 ገባው ግን ቀነስኩ። አሁን 68።
2 ኪሎ የመንገዱ ነው መሰለኝ። የመንገዱ የተጓሹ ይሆናል። አሁን ቆይ፣ አሁን ቶሎ እንመዝናለን።
አሁን
ሚዛን የለም ቤታችን። እውነት እኮ ነው።
ውዶችዬ ማሮቼ፣ ይኸው እንግዲህ ከካሜራ ጀርባ የባሌን መልካምነት እንዴት አድርጎ እንደጠበቀኝ አይታችኋል። ቪዲዮዋችን እኛ እኔ ቪዲዮ ቀርጻለሁ፣ የምፖስትበትን ቀን ግን አላውቅም። ደስ ሲለኝ ነው የምፖስተው። እና የኔ ውዶች like፣ share፣ ቤተሰብ መሆን እንዳይረሳ። ገብሬ surprise እንዳደርገው ከፈለጋችሁ ዩቱቤን አበረታቱኝ። ዩቱብ ሲከፍለኝ እውነት ስጦታ ያስፈልገዋል።
ሌልሽ ነበር፣ ሌላቸው ነበር፣ ሌልሽም ሌላቸው ምክንያቱም እንደዚህ ሆና ራሱ ለእናንተ ጎንበስ ቀና ስትል ራሱ ሁሉም ሰው እንደዛ ሞራልም የለም፣ ጉልበትም የለም፣ ኃይልም የለም።
እውነት ስጦታ ያስፈልገዋል። እንደዚህ አይነት መልካም ባል አስባችኋል። እውነት
እና እሷንም እንደውም ደገፍ፣ በርታ፣ አይዞሽ በሏት፣ ከጎኗ ሁኑ።
ገብሬ ስጦታ ያስፈልገዋል የሚል ሰው ማበረታታት አለበት።
ይህን የመጨረሻ መሰናበጃ።
ቻው፣ ዝጋላቸው።
መሰናበጃ በቃ ነዲላችሁ።
ደህና ሁኑ ማሮች። Like፣ share አድርጉ። ቤተሰብ መሆን እንዳይረሳሽ።